በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አበጽሕ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክ።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ቶኔቶር ሀገረ እግዚአብሔር።
አዎ ግብዣችን ነው። ቅድም ወደ አነሳናት ርዕሰ ጉዳይ ስንመለስ ወልደ ሰንበት ጌታ ጾሞልኛል የሚለውን ቃል እንዴት ትመለከተዋለህ?
ጌታ ጾሞልኛልና እኔ አልጾመውም የሚለው ብሂል የወደቀና የተረሳ መሆኑን ነው የምመለከትበት። ከዚህ በተጨማሪ ደግሞ በገዳመ ቆሮንቶስ ጾሙ እንድንጾም ነው ያደረገን እንጂ በልተን የምንጠቀምበትን ነገር አይደለም የሚያሳየን።
በመብላት ደግሞ አዳም ወደቀ፣ አዳም ወድቋል በመብላት እና በመብል የጸደቀ የለም እስካሁን ድረስ ማለት ነው።
እውነት
የቅዱሳንን ታሪኮችን ብንመለከት በመብል የጸደቀ የለም። እግዚአብሔር በልቦናችን ውስጥ ያስቀመጠው ፍቅርን እንደውም እኮ አባቶቻችን እኮ እንደውም ሳይበሉ ለረጅም ሰዓት እኮ ይቀመጡ ነበር። እና አቡነ ሀቢብ ጸጋ መንፈስ ቅዱስ እንትን እያላቸው ለብዙ ጊዜ እና አቡነ ኪሮስ እነሱ ራሱ ለረጅም ጊዜ ያክል እነ አባ ሳሙኤልም የምናከብራቸው እና እነሱ አባቶች በሙሉ ለረጅም ሰዓት ያክል ተቀምጠዋልና እግዚአብሔር በስጋ አለመብላት ራሱ የነፍስህ ራሱ ወደ ምስጋናና ወደ ምግብ እየሄደች ትመጣለች።
አዎ አዎ አዎ።
እና
በተጨማሪም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመጾም ውጪ ስጋን እንደመልበሱ ፍጹም ሰው መሆኑን ለማጠየቅም ጭምር ሲመገብ አይተናል በመጽሐፍ ቅዱስ ላይና እንደው ጌታ ጾሞልኛል ብሎ መጾሙ ከቀረ ጌታ በልቶልኛል ተብሎ ስለምንድን ነው መብላቱ የማይቀረው የሚለው ራሱ አንድ ተጨማሪ ጥያቄ ነውና እንደው ይሄ ሐሳብ እኔ ይመስለኛል የጾምን ሐሳብ ካለመረዳት የመነጨ ነው።
በጣም
ከጥቅሞቹ አንዱ እንደውም የአጋንንትን ወይም ደግሞ የርኩሳን መናፍስትን ራሱ ከኛ ለማራቅ መጾም ተገቢ መሆኑን ራሱ ጌታችን በአንደበቱ በመጽሐፍ ቅዱስ ላይ አስቀምጦልናል። ሐዋርያት አጋንንትን የማስወጣት ስልጣን ከተሰጣቸው በኋላ ለማስወጣት በሚጥሩበት ጊዜ ያቅታቸዋል። በዚህም ጊዜ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሄደው ለምንድን ነው አጋንንቱን ማስወጣት ያልቻልነው ሲሉት እንዲህ ያለው ወገን በጾም በጸሎት ካልሆነ አይወጣም ብሎ ራሱ ጌታችን ጾም ያለውን ጥቅም ገልጾልናል ማለት ነው።
በነገራችን ላይ የሰው ልጅ ሶስት ፈተናዎች ነው ያሉበት። አንደኛው ዓለም ነው፣ ሁለተኛው ሳጥናኤል ወይም አጋንንት ነው፣ ሶስተኛው ደግሞ ራሱ ነው። እና እንደውም በጣም ትልቁ ችግር አሁን እየሆነ ያለው ከምድራዊ ፍላጎቶች አለመላቀቅ ነው። ይህ ዝናን ክብርን ምናምን መፈለግ ነው እና መጨረሻ ላይ ዓለም በአንተ ውስጥ ትኖራለች። ስለዚህ ዓለም በአንተ ውስጥ እንዳትኖርና አንተ በዓለም ውስጥ ነው እንጂ መኖር ያለብህ ዓለም በአንተ ውስጥ መኖር የለብህም። ይህንን ስሜቶችን የምትገዛው የምትገደበው ደግሞ በጾም በጸሎትና በስግደት ስለሆነ መጾም መጸለዩ ይበልጥ ከስሜቶች ራሱ ይቆጥበናል።
እንግዲህ ስለ ጾም በፍትሐ ነገሥት ንባብና ትርጓሜው ላይ አንቀጽ 15 ላይ በደንብ ይገልጸዋል። በእንተ ኩሎሙ አጽዋም የሚለው ክፍል ላይ ስለ ጾም ዝርዝር የተቀመጠ ነገር አለ። ሁሉ ነገር ተወርቶ አይቻልምና ለታዳሚዎቻችንም ለአድማጮቻችንም መጠቆም ስላለብን ፍትሐ ነገሥት አንቀጽ 15 ቢያነቡት ንባብና ትርጓሜውን እመክራለሁ።
አዎ ከሰዓትም አንፃር አድማጮቻችን እየተከታተላችሁ የምትገኙት ቶኔቶር የራዲዮ መርሃ ግብርን ነው። አንድ ግጥም ሰምተን እንመለሳለን። መልካም ቆይታ።
ኋላ ቀር። ተዋህዶ እናቴ የጥንት የጠዋቷ፣ የማትጸልሚ ፀሐይ የአርያም ስጦታ፣ ከማየ ጸሎትሽ ፍጹም ያልቀመሱ ክንፍ አልባ ትንኞች፣ ከሐምራዊ ጡትሽ ወተት ያልተጋቱ ልጅነት አልባዎች፣ ድፍረት አናውዟቸው ኋላ ቀር እያሉ ስምሽን ያጠፋሉ። አርጅተሻል ብለው ያፈጁ ሕፃናት ዘወትር ያወራሉ። ተዋህዶ አንቺ ግን ሰማይና ምድር ልክ እንደ ብራና ተጠቅልለው ሲያልፉ፣ ገነትና ሲኦል ዳግም ላናያቸው ዘላለም ሲጠፉ፣ ምላስ ያሾሉብሽ አፈ ሞት ውጧቸው መቃብር ሲጋፉ፣ ጨለማነሽ ያሉ ድቅድቅ ተጭኗቸው መቀመቅ ሲረግፉ፣ የወሬ ቋት ሁሉ በየሰርጡ ሲፈስ እንደ ውሃ ደራሽ፣ ጊዜ እንኳን ቀንጥሎት ውሃን ውሃ በልቶት ላይመለስ ሲሸሽ፣ አዎን ተዋህዶ ኋላ የምትቀሪ አንድ አንቺ ብቻ ነሽ። አዎን ተዋህዶ ኋላ የምትቀሪ አንድ አንቺ ብቻ ነሽ። ወስብሐት ለእግዚአብሔር አሜን።
እሺ እንግዲህ ተመልሰን መተናል። ግጥሙን ላቀረበልን ለወንድማችን እግዚአብሔር አምላክ ቃሎትን ያሰማልን።
አሜን።
ለመጠቅለል ያክል እንግዲህ ዛሬ ስለ ጾም ነው አንስተን ስንነጋገር የነበረው። በመጨረሻ አንድ ሐሳብ እናንሳና እንጠቅልለው። አሁን እኛ ያለነው እንግዲህ ግቢ ውስጥ ነው፣ እየተማርን ነውና አሁን በምንማርበት ወቅት ጾም ለኛ ይከብደናል ያለን ብዙ ምክንያቶችን እንጠቅሳለን። እስቲ እዚህ ላይ የምትሰጡት ሐሳብ ካለ እናንሳና እንጨርስ።
በነገራችን ላይ ዮሐንስ አፈወርቅም ስለ ጾም የሚናገረው ነገር አለ። ጾም መድኃኒት ነው ይላል። ጾም መድኃኒት ነው እና መድኃኒት ደግሞ በሐኪም ይታዘዝልሃል። ይሄን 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 አድርግ፣ ይሄን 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 በዚህ ሰዓት ውሰድ ይባላል። ጾም ኢየሱስ ክርስቶስ ያዘዘልን መድኃኒት ነው እና ያንን መድኃኒት በአግባቡ መጠቀም አለብን። መቼ መጾም አለብን? በመቼ ወቅት መጾም አለብን? እንዴት ነው መጾም ያለብን? ምክንያቱም መድኃኒት ስትወስድ እንደዚህ ነው፣ እንዴት ነው መጠቀም ያለብን? ከምግብ በፊት ነው ከምግብ በኋላ እያልክ ሁሉ ትጠይቃለህ ሐኪሙን። እና ጾም ስትጾም እነዚህን ነገሮች መከተል አለብህ ይላል። እጾማለሁ ትለኛለህ ወይ ይላል። እንደውም ዮሐንስ አፈወርቅ ሰማዕትነት አያምልጣችሁ ላይ ገጽ 54 ብታነቡት ጥሩ ነው።
እንደው በዚሁ አጋጣሚ በረከቱ ይደርብን የዚህ አባት
በጣም ቅዱስ አባት ናቸው። ስለዚህ አባትም ሌላ ጊዜም ሌላ ሰፋ ያለ መርሃ ግብር እንሰራ ይሆናል እንግዲህ እግዚአብሔር እንደፈቀደ።
አንስተን በሰፊው።
እና እጾማለሁ ትለኛለህ ወይ? አዎ ካልከኝ እና መጾምክን በተግባር አሳየኝ ይላል። ከምግብ ብቻ መከልከል አይደለም። ቆንጆ ሴትን ስታይ ለዝሙት አትመኛት፣ አንደበትህ መጥፎ ነገር አያውጣ፣ እግርህ ወደ ሌላ ነገር አይሂድ፣ እጆች ይሰብሰቡ፣ እንደዚህ እንደዚህ እያለ ይናገራል። መስገድ መጸለይ እንዳለብን። አሁን ይሄ የጨጓራ በሽታ እኔ ባይዞ የማይገቡ በሽታዎች ናቸው እነዚህ የጨጓራ በሽታዎች ምናምን የሚባሉ። በጣም መንፈሳዊ ሕይወታችን ከመድከማችን የተነሳ ከጾም ጋር የሚያያዝ ነው እንዴ? አባቶቻችን እኮ ገበሬ ሆኖ ራሱ እናቶቻችን ምናምን ሆኖ በስራ ረጅም ሰዓት ሆኖ የጨጓራ በሽታ ያውቁ ነበረ። አሁን ቅርብ ጊዜ የመጣ ነገር ነው እና የመንፈስን ዝለት እና ውድቀትም ስላለብን ይመስለኛል ይሄ በጨጓራ በሽታ እየተሳበበ ያለው እንጂ ጾሙ አይመስለኝም ራሱ ያለው።
ምናልባት እንደው አንዳንድ ጊዜ በጣም የከፋ ህመም ሲኖር ያው ቤተክርስቲያንን በእርግጥ አታስገድድም፣ ከንስሐ አባት ጋር እየተነጋገርን የምንፈታቸው ጉዳዮች አሉ። ግን አንዳንድ ጊዜ ምንድነው ተማሪ ነን፣ class ትምህርት በምንገባበት ሰዓት ይደክመናል እየተባለ የተለያዩ ምክንያቶች ይቀርባሉ ለጾም እና ይሄ መርሃ ግብርም ያው እንግዲህ በተማሪዎች እንደመዘጋጀቱ መጠን እናውቀዋለን ያለውን ነገር ተማሪዎችም እንደመሆናችን ከኛም ጭምር ሰበቦችን እናስቀምጣለን። እንደው አንዳንድ ጊዜ ግን እግዚአብሔርን እንወደዋለን ስንል መውደዳችን በምን ይገለጻል ብለን ራሳችንን ስንጠይቅ ማቴዎስ 19:16 ላይ አንድ ሰው ቀርቦም ጌታችንን ይህንን ጥያቄ ይጠይቀዋል። የዘላለምን ሕይወት አገኝ ዘንድ ምን ላድርግ ሲለው የዘላለምን ሕይወት ታገኝ ዘንድ ትእዛዛቱን ጠብቅ ወይም ደግሞ ትእዛዝን አክብር ብሎ ነው ያለውና እግዚአብሔርን መውደዳችን የሚገለጸው እንግዲህ ትእዛዙን በማክበራችን ነውና እንደው መውደድ በተግባር ሲገለጽ ትእዛዙን ማክበር ከሆነ ጹሙ ላለ ጌታ በመጾም ነው ወይም ደግሞ ማመናችንን በመታመን ነው የምንገልጸውና መታመናችን ደግሞ የእግዚአብሔርን ትእዛዝ በመጠበቅ ነውና እግዚአብሔርን የምንወደው ከሆነ ትንሽ ነገር እንደው መስዋዕትነት እየከፈልን መጾም ይገባናል ብለን ነው የምናምነው። በዚህ ወቅትም ይህንን ነገር ያነሳ ነው እንግዲህ ብዙ ጊዜ ስለ ጾም የሚወራው ጾሙ መግቢያ ላይ ነው እንጂ ጾሙ እየተገባደደ ሲመጣ ጾሙ ይረሳና ጾሙን እንዴት እንፍታው የሚለው ይሄ ወደ መብሉ ጉዳይ ነው የምንሄደውና ያ ደግሞ ተገቢ አይደለም ብለን ስላመንን ነው። የምትጨምሩት?
እንደውም የሚገርመው ነገር ቤተክርስቲያን ሁሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋውና ደሙን አዘጋጅታ ኑ ብሉ እያለች ሁሌ እየጠራችን ጾሙ ሊፈታ ነው ብሎ ሌላ የከብቶችን ስጋ መመኘት ራሱ በጣም የሚገርም እንትን ነው።
እውነት ነው፣ እውነት ነው።
በነገራችን ላይ የዓለም የጤና ድርጅት በ2014 አካባቢ ያወጣው አንድ ጥናት ነበርና እዛ ጥናት ላይ ከሚያሳየው አንዱ ነገር ቢያንስ አንድ ሰው በሳምንት ሁለቴና ሶስት ጊዜ መጾም አለበት ወይም ይሄ ሰውነታችንን በጣም ከሚያወፍሩት የምግብ አይነቶች መራቅ እንዳለበት ሲጠቁም እንደነበር ትዝ ይለኛል። እና
እሱ ጥናቶች ላይ ግን ምን አለ መሰለ፣ አሁን ክሬሞች ምናምን አሉ አይደል የሚቀቡ የሚበሉ እንትኖች እየተቀቡ እንትን የምንላቸው ለምግብነት ለቁርስ የምንጠቀማቸው፣ እነሱ ድርጅቶች ደግሞ ሁሌ ቁርስ መብላት አለባችሁ ብሎ ደግሞ ጥናት ያደርጋሉ። ለምንድን ነው? ቢዝነሳቸውን ለማስፋፋት ነው። ያም ሆነ ግን ተቀባይነት ያለው ጥናትም ስለሆነ በተጓዳኝ እነዚህ ሁሌ መብላት አለብን ቁርስ ቁርስ ካልበላችሁ እንደዚህ የሚባሉ ጥናቶች ከቢዝነስ አንጻር የሚታዩ ስለሆኑ ይሄኛውን ጥናት ተቀብለንም ግን ከምንም በላይ ግን ቤተክርስቲያናችን ፍጹም ስለሆነ እሱን ብንከተል የተሻለ ነው ብዬ አስባለሁ።
መንፈሳዊውን ነገር
እንግዲህ ስለ ጾም አንስተን ተወያይተናል፣ መርሃ ግብሮችንም አድምጠናል።
አሜን።
በቀጣዩ ጊዜያችን እንግዲህ የጾም ቀጣዩ ክፍል የሚሆነው ጸሎት ነው። ስለ ጸሎት ደግሞ አንስተን ሌሎች ነገሮችን አንስተን እንነጋገራለን። በሌሎች መርሃ ግብሮች እስክንገናኝ ስለነበረን ጊዜ ሁሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ይቆየን።
አሜን።
አሜን።
ይቆየን።
ይቆያል።
ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ቶኔቶር ሀገር እግዚአብሔር።